የሙዬ ቻናል ቤተሰቦች እንደምን አላችሁ? ዛሬ የማሳያችሁ ምርጥ የበግ አልጫ ወጥ ወይም ቅቅል ነው። እንግዲህ ቅቅል ስንሰራ የሚያስፈልጉን ግብአቶች የሚከተሉት ናቸው። የበግ ስጋ፣ ሽንኩርት፣ ዘይት፣ የተከተፈ ቲማቲም፣ የተፈጨ ነጭ ሽንኩርት ከዝንጅብል ጋር፣ ባሮ ሽንኩርት ወይም ደግሞ green onion፣ እርድ፣ ጨው፣ ቃሪያ እና ቂቤ ናቸው። እንግዲህ በመጀመሪያ የበግ ስጋችንን ከፍ ከፍ አድርገን እንቆራርጣለን። ላልጫ ከፍ ከፍ ቢል ትንሽ ጥሩ ነው። እንግዲህ እኔ በዚህ መልክ ስጋዬን ከትፌ አዘጋጅቻለሁኝ። ከዛም በኋላ የከትፌ ያዘጋጀሁትን ሽንኩርት ድስት ውስጥ ጨምርና ሽንኩርቱ እንዲበስል አደርጋለሁኝ። ከዛ በመቀጠል ከትፌ ያዘጋጀሁትን የበግ ስጋ በደንብ አጥቤ አንድ ለ3 ደቂቃ እኔ አልጫ ስሰራ ትንሽ ገንፈል አደርገዋለሁ። ምክንያቱም የስጋውን ንጽህና ለመጠበቅ አልጫ ስሰራ ትንሽ ገንፈል አድርጌ ነው የምሰራው። እንዲህ በዚህ መልክ ገንፈል አድርጌ የበግ ስጋ አዘጋጅቻለሁኝ። ከዛ ሽንኩርቴ ውስጥ እንደ አስፈላጊነቱ ዘይት እንጨምራለን። እንግዲህ ሽንኩርቱና ዘይቱን እንደዚህ ጥብስ አድርጌ አቁላላለሁ ማለት ነው። እንግዲህ ሽንኩርታችን ከዘይቱ ጋር በዚህ መልኩ ጥብስ ብሏል። በመቀጠል ቲማቲሜን እጨምራለሁ።
በቂ ነው የምንለውን ውሃ በመጨመር በደንብ እንዲበስል እናደርጋለን። ከዛም በኋላ ባሮ ሽንኩርታችንን እንጨምራለን። እሱም እንዲሁም የአልጫው ጣዕም ይዞ ሽንኩርቱን ጣዕም ይዞ አልጫችን እንዲበስልልን መጨረሻ ላይ የባሮ ሽንኩርታችንን እንጨምራለን። አቁላላ ነው ጣዕሙ ሊጠፋ ስለሚችል ልክ ሊበስል አካባቢ ወደ መጨረሻ እንጨምራለን። ከዛ ትንሽ ጨው እንጨምራለን እንዳስፈላጊነቱ። እንግዲህ አሁን እንደምታዩት ቅቅላችን እየበሰለ ነው። ትንሽ ቅቤ እንጨምራለን በፈለግነው መጠን። በመጨረሻም ቃሪያችንን እንጨምርና ቅቅላችን ቆንጆ ሆኖ በስሏል። የጨው መጠን ሁሉ ነገር መስተካከሉን አይተን እሳታችንን እናጠፋለን ማለት ነው። እንግዲህ ቅቅላችን በዚህ መልኩ ደርሷል። ተመልካቾቼ ስላያችሁኝ አመሰግናለሁ። እንግዲህ እናንተም በቤታችሁ ሰርታችሁ ሞክሩት። ቪዲዮ እንደምትወዱት ተስፋ አደርጋለሁኝ። Subscribe ያደረጋችሁ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።